እንደምን ዋላችሁ? እግዚአብሔር የተመሰገነ ይሁን። በእንዲህ አይነት ሁኔታ በሰላምና በሕይወት ጠብቆ ለዛሬ ቀን ስላደረሰን፣ እዚህ ጋር ቆሞ መናገርም እግዚአብሔር ሲፈቅድ ነው። ባለፈው ጊዜ ሰምታችኋል። በጣም ያምር ነበር ድምጽ አይደል? ጌታ ይመስገን። እግዚአብሔር ትልቅ ነው። ዛሬ የእግዚአብሔርን ቃል አብረን እንካፈላለን። ዛሬ ባለፈው ጊዜ የነበረውን እንደገና የእግዚአብሔርን ቃል አብረን እናያለን። ስለ መንፈስ ቅዱስ ነው። ስለ መንፈስ ቅዱስ ማደር፣ ስለ መንፈስ ቅዱስ ሙላት፣ ደግሞ ስለ መንፈስ ቅዱስ ስጦታ፣ ሶስቱ ነገሮች ላይ እግዚአብሔር እንደረዳኝ አብረን የእግዚአብሔርን ቃል እንማራለን። እስቲ እግዚአብሔር እንዲያስተምረን እንጸልይ። ሃሌሉያ ኢየሱስ። ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሐሳብህ ይከለከል ዘንድ ከቶ እንደማይቻል አወቅኩ እንዳለህ ባሪያ፣ ሁሉን የምትችል፣ ሁሉን የምትረታ፣ የነገስታት ንጉሥ፣ የጌቶቹ ጌታ እግዚአብሔር አምላካችንና መድኃኒታችን ሆይ እናመሰግናለን። መኖራችን ባንተ ፈቃድ ነው። ዛሬ ሞልቶልን በዚህ የመገኘታችን ምስጢር አንተ ነህ። እግዚአብሔር ሆይ፣ በዚህ ውስጥ ያለነው ሁላችን ኃጢአተኞች ነን። ያንተ ምሕረት ያስፈልገናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል ያንተ ቃል። ዛሬ እግዚአብሔር ሆይ፣ በተዋረደ መንፈስ አንተንና መስቀልህን ብቻ በማየት አንተ የምትናገረንን ነገር መስማት የምንችልበት ጸጋ በኢየሱስ ስም ይለቀቅ። እዚህ ተቀምጠን ሐሳባችንን የሚበታትን የጨለማ ኃይል በኢየሱስ ክርስቶስ ስም የተወጋ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን አየሩን እንድትለቅ እናዛለን። አይምሯችንን እንድትለቅ እናዛለን። ይሄንን ጉባኤ እንድትለቅ እናዛለን። እግዚአብሔር ሆይ፣ አንተ ጻድቅ ነህ። ማንም በማይቀርብ በታላቅ ብርሃን ውስጥ የምትኖር ጌታ አንተ ብቻ ነህ። አንተ እንከን የለብህም። አንተ ንጹሕ ነህ። አንተ እውነት ነህ። መንፈስ ቅዱስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል ተብሎ እንደተጻፈ የእውነትህ መንፈስ ዛሬ በዚህ ጉባኤ ውስጥ እያንዳንዳችንን እንዲያገኘን እንጸልያለን። አንተ የልብ አምላክ ነህ እግዚአብሔር ሆይ። ጌታ ሆይ፣ ሰው ፊትን ያያል፣ ሰው አንደበትን ያያል። አንተ ግን የልብ ነህ ጌታ ሆይ። ልብንና ኩላሊትን የምትመረምር፣ የሰውን የተሰወረን ሐሳብ ዘልቀህ የምታይ ጌታ፣ ዛሬ ወደ ውስጣችን ጌታ ሆይ፣ ወደ ማንነታችን ና። እግዚአብሔር ሆይ፣ ዛሬ የቃልህ እውነት ያግኘን። የቆምንበትን የተቀመጥንበትን ጌታ ሆይ እንድንፈትሽ በእውነት መንፈስህ እንዲያገኘን እጸልያለሁ። አንተን የምንሰማበት ውስጣዊ ጆሮአችን ይከፈት፣ መገኘትህ ይሰማን። ልጅህን ኢየሱስ ክርስቶስን በእያንዳንዳችን ሕይወት ውስጥ አንተ አክብረው። አንተ እንዳታገኘን ደግሞም እንዳትናገረን፣ ወደ ውስጣችን እንዳትገባ የሚከለክል ኃጢአት፣ በደል፣ አመፀኝነት፣ እልከኝነት ቢኖር በኢየሱስ ክርስቶስ ክቡር ደም አጥበህ እንድታነጻ እንጸልያለሁ። ምሕረትህ እንዲያግዘን፣ ምሕረትህ እንዲደግፈን በኢየሱስ ስም እንጸልያለን። ጌታ ሆይ፣ እኔ ባሪያህ በፊትህ ቆሜያለሁ። አንተ የምትፈልገውን ያንተን ሐሳብ መናገር የምችልበት ጸጋ ይለቀቅ። ጌታ ሆይ፣ ከፍቃዴ ከስሜቴ ያንተን ነገር ሳይሆን የራሴን ነገር እንዳልናገር አንተ ጠብቀኝ። ለአንደበቴ እግዚአብሔር ሆይ ጠባቂን አኑር። ሁሉ ነገር ለክብር ይሁን። ዙሪያችንን የጸና የእሳት ቅጥር ግንብ ሁንልን። አየሩ በኢየሱስ ስም የተለቀቀ ይሁን። ያንተ መንፈስ በኃይልና በስልጣን በዚህ ቤት ላይ ሳይከለከል ይስራ። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። ስምህ ይባረክ። አሜን። እስቲ ለጌታ ክብር ከፍ ያለ ጭብጨባ እልልታ። እግዚአብሔር ይመስገን። ዛሬ እንዳልኳችሁ በሶስት ነገሮች ላይ ነው የምንነጋገረው። የመንፈስ ቅዱስ ማደር፣ የመንፈስ ቅዱስ ሙላት፣ የመንፈስ ቅዱስ ስጦታ። የመንፈስ ቅዱስ ማደርና የመንፈስ ቅዱስ ሙላትና ስጦታዎችን ለይተን ማየት ይኖርብናል። በዮሐንስ ወንጌል ምዕራፍ 14 ላይ ከ15 እስከ 17 የሚናገር ክፍል አለ። በዮሐንስ ወንጌል ምዕራፍ 14 ከ15 እስከ 17፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ይላል። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ይላል። ምን አለ? ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁኝ። ከዛ ምንድን ነው ያለው? ለዘላለም ከእናንተ ጋር እንዲኖር አጽናኝ ይሰጣችኋል ይላል። ዛሬ ሰዎችን የሚያጽናኑ ነገሮች በምድር ላይ ብዙ ነገሮች አሉ። አንዳንዶቻችን ገንዘባችን ያጽናናላል። አንዳንድ ጊዜ ሰዎች እውቀታችን፣ የተለያየ ነገር ሊያጽናናን ይችላል። እነዚህ የሚያጽናኑ ነገሮች ነገር ግን ድንገት ይወድቁና ሐዘን ይሆናሉ። ድንገት ይወድቁና ተስፋ መቁረጥ ውስጥ ይከታሉ። ኢየሱስ ክርስቶስ ግን አንዴ ከገባ ሁል ጊዜ ያጽናናል። መንፈስ ቅዱስ ወደ ውስጣችን ከገባ በኋላ ሁል ጊዜ ያጽናናል። ይህ አጽናኝ ደግሞ ለዘላለም ይሰጣችኋል ነው የሚለው። ለዘላለም የሚሆን ነገር በዚህ ምድር ላይ የለም። ዘላለም ከኛ ጋር የሚቀመጥ ምንም ነገር የለም። ዘላለም ከኛ ጋር ግን የሚቀመጥ መንፈስ ቅዱስ ነው። የእግዚአብሔር የሆነው ነገር ሁል ጊዜ ከኛ ጋር አይለይም። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ይላል። ወረድ ብለን ስንመለከተው እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ፣ ታውቃላችሁ ይላል። የእውነት መንፈስ፣ እውነት ኢየሱስ ነው። የኢየሱስ ክርስቶስ መንፈስ፣ መንፈስ ቅዱስ ከእናንተ ጋር ስለሚሆን ስለሚኖር እናንተ ታውቁታላችሁ ይላል። ዓለም ግን አያውቀውም። ስለማያውቀው ሊቀበለው አይፈልግም ይላል። ስለዚህ ኢየሱስ ክርስቶስን ባመንን ጊዜ፣ ወደ እሱ በተጠጋን ጊዜ የእግዚአብሔር መንፈስ በእኛ ላይ ያድራል። የእግዚአብሔር መንፈስ በእኛ ላይ የሚያድረው ለተወሰኑ ክርስቲያኖች ብቻ አይደለም፣ ወይ ለቀሳውስቶቹ፣ ወይ ለሽማግሌዎቹ፣ ወይ ለመሪ አገልጋዮቹ ብቻ አይደለም የእግዚአብሔር መንፈስ የሚያድረው። ከዛሬ ጀምሮ ሰይጣንን ከነስራው ክጄአለሁ፣ ጌታ ኢየሱስን ደግሞ እንደ ግል አዳኝ አድርጌ ተቀብያለሁ ስንል የእግዚአብሔር መንፈስ ወደኛ ውስጥ ይመጣል።
ስለዚህ የእግዚአብሔር መንፈስ በእኛ ውስጥ ያድራል። ስለዚህ ለዘላለም ነው የሚለው። ለዘላለም አጽናኝ ይሰጣችኋል ይላል። በዚህ ያለን ሁሉ እዚህ ጋር የመጣነው ኢየሱስ ክርስቶስን ፈልገን ነው። ስለዚህ ስናዝን የሚያጽናናን፣ ሲከፋን የሚያጽናናን፣ ስንስት የሚመልሰን በውስጣችን የሚያድረው የእግዚአብሔር መንፈስ ነው። የዮሐንስ ወንጌል ምዕራፍ 7 ከ37 እስከ 39፣ ከበዓሉ በታላቁ በኋለኛው ቀን ኢየሱስ ቆሞ ይላል። የዮሐንስ ወንጌል ምዕራፍ 7 ላይ ከበዓሉ በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ይላል። እኔ ስለ ጠማኝ ነው ልጠጣ። እንግዲህ ይሄ ውሃ በኋላ ተመልሶ ይጠማል። የዚህ የምድር ነገር እንደዚህ ነው። ከበዓሉ በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። ማንም ሰው የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን ይላል። ሰው ልክ ኢየሱስ ክርስቶስን ሲያምን በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ይላል። ሰው በክርስቶስ ኢየሱስ ሲያምን የእግዚአብሔር መንፈስ በውስጡ ሲያድርበት ከውስጡ ሰላም ይፈልቃል። ከውስጡ ፍቅር ይፈልቃል። ከውስጡ በጎነት ይፈልቃል። ከውስጡ መጥፎ የሆኑ ነገሮች አይፈልቁም ከውስጡ። ይሄ የሕይወት ውሃ ወንዝ ከሆዱ ይፈልቃል ሲል ከውስጣችን መልካም የሆኑ ነገሮች ይወጣሉ። ለምን? በእኛ ውስጥ ያደረው የእግዚአብሔር መንፈስ ስለሆነ። የእግዚአብሔር መንፈስ ደግሞ ወደ ጠማማነት፣ ወደ ዓለማዊነት፣ ወደዚህ መጥፎ ወደ ሆኑ ነገሮች አይወጣም። የእግዚአብሔር መንፈስ ሲያድር ሰላም የሆነ ነገር ነው የሚፈልቀው። ፍቅር የሆነ ነገር ነው የሚፈልቀው። ይህንን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ ነው የሚለው። ስለ መንፈስ ቅዱስ ኢየሱስ ክርስቶስ ነው። በማን አለ? በእርሱ የሚያምኑ ሰዎች ሊቀበሉት ስላላቸው ስለ መንፈስ ተናገረ ነው የሚለው። መንፈስ የሚሰጠን፣ መንፈስ ቅዱስ የሚሰጠን፣ የእግዚአብሔር ማደር፣ ይቅርታ፣ የመንፈስ ቅዱስ ማደር በእኛ ላይ የሚሆነው ኢየሱስ ክርስቶስን ባመንበት በዚያ ቅጽበት ነው። ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል በዛችው ቅጽበት የእግዚአብሔር መንፈስ በእኛ ላይ ያድራል። ከሞት ወደ ሕይወት ተሻገረ ይላል። በዚህ ምድር ላይ ብቻ አይደለም፣ በሰማይ በመልአኮች ፊት ታላቅ ደስታና እልልታ ይሆናል ይላል። አይታችኋል። ሰው ልክ ኢየሱስ ክርስቶስን ሲቀበል የእግዚአብሔር መንፈስ በላዩ ላይ ሲያድር የሚከናወን ክንውን አለ። ከጨለማ ውስጥ ወደሚደነቀው ብርሃን ውስጥ ሽግግር ያደርጋል። ከዘላለም ሞት መዝገብ ላይ ተሰርዞ የዘላለም ሕይወት ላይ ይመዘገባል። ኢየሱስ ክርስቶስን በማመን የሚገኝ የእግዚአብሔር መንፈስ ማደሪያዎች እንሆናለን። ወደ ኤፌሶን ሰዎች ምዕራፍ 1 ላይ ከቁጥር 13 ጀምሮ እንደዚህ ይላል። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል።
እንዴት የእግዚአብሔር መንፈስ በእኛ ላይ እንደሚያድርብን እየተነጋገርን ያለ ነው። እናንተም ደግሞ ይላል የእውነትን ቃል፣ የእውነትን ቃል፣ እውነት ኢየሱስ ነው። እኔ እውነት ነኝ አለ። እኔ መንገድ ነኝ፣ እኔ ሕይወት ነኝ ይላል ኢየሱስ። የእውነትን ቃል ይኸውም አለ የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ። እንዴት የእግዚአብሔር መንፈስ እንደሚያድርብን አያችሁ? የእውነትን ቃል ሰምተን በዚህ ወንጌል አምነን በክርስቶስ አመንን ማለት ነው። ልክ ስናምን በተስፋው መንፈስ ታተማችሁ ይላል። በተስፋው መንፈስ፣ ይህ የተስፋው መንፈስ መንፈስ ቅዱስ ታተማችሁ ይላል። ስለ ማህተም ታውቃላችሁ። ደብዳቤዎች ይጻፉና ማህተም ከላይና ከታች ይደረግለታል። ስለዚህ የኛ ቤተክርስቲያንም የሻሮልመን ቤተክርስቲያን ከላይም ከታችም ማህተም አላት። ደብዳቤው ስትሄድ የዚህ የቤተክርስቲያን ልጅ ነን። የትም ቦታ ላይ ይሄን ደብዳቤ ይዘን ስንሄድ ማንነታችን፣ አባልነታችን የት እንደሆነን የዚህ ቤተክርስቲያን መሆናችንን በደብዳቤው ይታወቃል። ደብዳቤው ግን ሊቀደድ ይችላል እና ላይታወቅ ይችላል። እግዚአብሔር ግን ያተመን በውስጣችን ነው። ማንም ሊቀደው የማይችለው፣ ማንም ሊያጠፋው የማይችለው፣ ማንም ሊወስድብን የማይችለው በዳንበት ቀን የሚደረግ ሂደት ነው። ስለዚህ ይሄንን የሚያውቀው ሰይጣን ሲያየን ይለየናል። ማህተም አለብን፣ ምልክት አለብን። ስለዚህ ታትማችኋል ይላል። ታትማችኋል። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ክብር ለእግዚአብሔር ይሁን። ይህ የታተምንበትን ነገር በመንፈሳችን ይነግረናል። መዳናችንን ይነግረናል። ያ መንፈስ ከመንፈሳችሁ ጋር ሆኖ ይመሰክርላችኋል ይላል። ድነሻል፣ ድነሃል ይላል። የሆነ ነገር ደግሞ ስንሰራ ውስጣችን ሆኖ ምን ያደርገናል? ይወቅሰናል። ለምን እንደዚህ ታደርጊያለሽ? ለምን እንደዚህ ታደርጋለህ? የሚለው ይህ የእውነት መንፈስ በእኛ ውስጥ ያደረብን መንፈስ ነው ይህን የሚያደርገው። ስለዚህ ኢየሱስ ክርስቶስን ባመንበት ጊዜ በተስፋው ቃል በመንፈስ ቅዱስ ታትመናል። የእግዚአብሔር ማደሪያዎች ነን። እግዚአብሔር በመንፈሱ እኛ ላይ አድሯል። ወደ ገላትያ ሰዎች ምዕራፍ 3 ላይ የሚናገር ነገር አለ። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። ለማን እንዳትታዘዙ? ለእውነት እንዳትታዘዙ። ዛሬ በጣም የሚከብደን ነገር ለእውነት መታዘዝ ነው። እውነት ኢየሱስ ነው። እውነት የሆነ ነገር ለመታዘዝ በጣም ይከብደናል። ወደ ጥፋት የሚወስደው መንገድ ሰፊ ነው ይላል፣ ግን በጠበበው ደጅ ለመግባት ተጋደሉ ይላል። ወደዛ የሚገባው ጥቂት ነው ይላል የእግዚአብሔር ቃል። እውነት የሆነ ነገር በጣም ይከብዳል። ስለዚህ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ይላል። ጌታን በተቀበልንበት ቀን ያለን ፍቅር፣ ያለን ሰላም፣ ያለን ለእግዚአብሔር ቅንዓት፣ ያለን ቤቱን የማክበራችን የመውደዳችን በጣም ትልቅ ነበር። በጣም ንጹህ ነበር። ይህን ብቻ ከእናንተ እንድማር እወዳለሁ። በሕግ ሥራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን? እንዲህን የማታስተውሉ ናችሁ። በመንፈስ ጀምራችሁ አሁን በሥጋ ትፈጽማላችሁ።
ይቺ ቤተ ክርስቲያን ስትመሰረት የእግዚአብሔር መንፈስ ነው የመሰረታት። የተወሰኑ ሰዎች ተሰብስበው የእግዚአብሔርን ነገር ወደፊት አስኬዱ በመንፈስ። ከዛ እያለ ኳየር በመንፈስ፣ ከዛ ሌሎች ሰባኪዎች በመንፈስ እያለ አሁን ከ12 በላይ በዚች ቤተ ክርስቲያን ውስጥ የአገልግሎት ክፍሎች አሉ። እነዚህ ሁሉ በስጋ ሆ ሆ ተብለው የተመሰረቱ አይደሉም። በመንፈስ ነው የተመሰረቱት። እንዲህ የማታስተውሉ ናችሁ? በመንፈስ ጀምራችሁ አሁን በስጋ ትጨርሳላችሁ። ይሄ እየተጻፈ ያለው በውጭ ላሉ ሰዎች አይደለም፣ በቤቱ ላሉ ሰዎች ነው። የሚጀመረው የእግዚአብሔር ነገር በመንፈስ ከሆነ በመንፈስ እንዲጨርስ የእግዚአብሔር ቃል ለእያንዳንዳችን ይመክረናል። በስጋ የምንጨርስበት መንገድ መቆም አለበት። እግዚአብሔር የልብ አምላክ ነው። አትሳቱ ይላል የእግዚአብሔር ቃል፣ መርምሩም ይላል። ራሳችንን ዛሬ እንድናይ እግዚአብሔር ይፈልጋል። የእግዚአብሔርን ስራ የምንሰራው በመንፈስ ብቻ ነው። በኃይል አይደለም፣ በጉልበት አይደለም፣ በገንዘብ አይደለም፣ በተለያየ ነገር አይደለም። እነዚህ ነገሮች ሁሉ ያስፈልጋሉ። ግን የሚቀድመው የእግዚአብሔር መንፈስ ነው፣ መንፈስ ቅዱስ ነው። ምክንያቱም ስራው የክርስቶስ ስራ ነው። ስራው የእግዚአብሔር ስራ ነው። እሱ ደግሞ የሚሰራው በሌላ አይደለም፣ በመንፈስ ነው። እርስ በእርሳችን አንዱን መንፈስ ውስጥ ገብተን በአንድ ሐሳብ ሆነን እንድንሰራ ነው። የገላትያ ሰዎች በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ይላል። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። በፊት ፊት ለፊታቸው ተስሏል። ኢየሱስ ኢየሱስ፣ ሌላ ጆሮ የለም፣ ሌላ ነገር የለም። የሚፈለገው የእግዚአብሔር ነገር እንዲወርድ ብቻ ነው። ዞር አሉና የተሰቀለው ኢየሱስ ጠፋ። ታዲያ በመንፈስ የጀመራችሁት በስጋ እንድትጨርሱት ለምን ሆነ ነው የሚለው መጽሐፍ ቅዱስ ለትምህርታችን ተጻፈ ይላል የእግዚአብሔር ቃል። እንዲህ የማታስተውሉ ናችሁ፣ በመንፈስ ጀምራችሁ አሁን በስጋ ትፈጽማላችሁ ይላል። ሁለተኛ ቆሮንቶስ ምዕራፍ 1 ከ21 ጀምሮ በክርስቶስ ከእናንተ ጋር የሚያጽናናን የቀባን እግዚአብሔር ነው። ደግሞም የታመነ የመንፈሱንም መያዣ በልባችን የሰጠን እርሱ ነው። በክርስቶስ ከእናንተ ጋር የሚያጽናናን እሱ ብቻ አይደለም፣ የቀባን እግዚአብሔር ነው ይላል። እዚህ ስንመጣ ሁላችንም ተቀባብተን ነው የመጣነው። ልጆቻችንንም እንቀባባለን። ቅድም ልጆቼም ሲናገሩ ነበረ ስለ ቅባት፣ ስለ መቀባባት። አንተ አመዳም ነህ እባክህ ምናምን ይባባላሉ። ሲቀባ ወዝ ይመጣል። ይሄ ዛሬ ተቀብተ ነው፣ ነገ ደግሞ እንደገና ሌላ ቅባት የሚፈልግ ማለት ነው። የሚያጽናና የሚቀባ እግዚአብሔር ነው። ሰው የሚያደርግ፣ ከአመድ ላይ አንስቶ ከሰው የሚቀላቅል፣ በክብር ላይ ቦታ ላይ የሚያቆም፣ ብቃት ሳይኖር ብቃት የሚሰጥ በውስጣችን የሚያድረው የእግዚአብሔር መንፈስ ነው። ወደ እውነት ሁሉ የሚመራ የእግዚአብሔር መንፈስ ነው። ደግሞም የታመነ የመንፈሱንም መያዣ በልባችን የሰጠን እርሱ ነው ይላል። ሰው ኢየሱስ ክርስቶስን አምኖ በተቀበለ ጊዜ በውስጡ የመንፈስ መያዣ፣ በልቡ ውስጥ የመንፈስ መያዣ ተሰጥቶናል። ስለዚህ ኢየሱስ ክርስቶስን አምኖ የእግዚአብሔር መንፈስ የሌለበት ሰው የለም። ኢየሱስ ክርስቶስን አምኖ ከሞት መዝገብ ላይ ያልተሰረዘ ሰው የለም። ወደ ኤፌሶን ምዕራፍ 4 ላይ ከ22 ጀምሮ እንደዚህ ይላል። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ለምን? የእግዚአብሔር መንፈስ በውስጣችን ስላለ። የእግዚአብሔር መንፈስ በውስጣችን ያለብን ከሆንን፣ ኢየሱስ ክርስቶስን አምነን ከሆነ ከውስጣችን የሚወጣው ከአፋችን የሚወጣው የተቀደሰ ነው። የሕይወት ውሃ ወንዝ ከሆዱ ይፈልቃል ይላል። ስለዚህ ምን ይላል? ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ይላል። ማንን ለሚሰሙት? ኢየሱስ ክርስቶስን ለምንሰማ ለኛ ምን ሊሰጠን? ጸጋን ይሰጥ ዘንድ እንደሚያስፈልግ ይላል። ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል። የእግዚአብሔር መንፈስ ያደረበት ሰው ክፉ ከውስጡ እንዳይወጣ አንደበቱን መጠበቅ ያስፈልገዋል። በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል። ለምንድን ነው ይሄ ቃል የሚነጋገረው የሚያስቀምጠው የእግዚአብሔር ቃል? እርስ በርሳችን ክፉ ስለምንነጋገር ነው። ክርስቲያን የሆኑ ሰዎች እርስ በርሳችን ክፉ ስለምንነጋገር ነው። በጎ ቃል እንጂ ክፉ ከአፋችሁ ከቶ አይውጣ ይላል። ለምን? የእግዚአብሔር የመንፈሱ ማደሪያዎች ነን። የእግዚአብሔር መንፈስ በውስጣችን ያደረብን ሰዎች ነን። ከዛ ወረድ ብሎ ምን ይላል? ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ይኸውላችሁ እኛ ከምናዝን፣ ሰዎች ከሚያዝኑብን፣ ውስጣችን ያለው መንፈስ ቢያዝን እንመርጣለን። አካሄዳችን በውስጣችን እየተነገረ ሰዎች ከሚያዝኑብን ግድ የለም በውስጤ ያለው መንፈስ ይዘን ብለን የምንሄዳቸው መንገዶች ብዙ ናቸው። ግን በዚህ ቦታ ላይ የሚናገረው ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። ይኸው የእግዚአብሔር መንፈስ ከእግዚአብሔር ሐሳብ በምንወጣበት ጊዜ ሰላማችን ይታወካል። እረፍት እናጣለን፣ እንቅልፍ እናጣለን። ለምን? መንፈስ ቅዱስ ይወቅሳል። አታሳዝኑት ይላል። መራራነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ ይላል። ከማን ዘንድ? ከማን ዘንድ? ከእናንተ ዘንድ ይወገድ። መራራነት አለ፣ ንዴት አለ፣ ቁጣም አለ፣ ጩኸትም መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ ይላል። የእግዚአብሔር መንፈስ ማደሪያዎች ነን እኛ። ስለዚህ እግዚአብሔር ልክ በኢየሱስ ክርስቶስ በምናምንበት ጊዜ የመንፈሱን መያዣ በልባችን ውስጥ አስቀመጠ ይላል። ስለዚህ የእግዚአብሔር መንፈስ በእኛ ውስጥ እስካደረ ድረስ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል። ስለዚህ መራራነት አለ፣ ንዴትም አለ፣ ቁጣም አለ፣ ጩኸትም አለ፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ ይላል። ነገር ግን እርስ በርሳችሁ ቸሮች ርኅሩኆች ሁኑ። ዛሬ የእግዚአብሔር ሕዝብ የጨከነበት ጊዜ ነው። ሐዘን ከውስጡ የተወሰደበት ጊዜ ነው። የእግዚአብሔር መንፈስ በውስጣችን እረ እባክህ እራራ፣ እረ እባክህ ይላል። ስጋ ደግሞ ነይ ጨፍልቅ ይላል። እርስ በእርሳችሁ ቸሮች ሩሮች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። እግዚአብሔር እኛን ይቅር ብሎናል። ይቅር ለማለት በምንም አይነት ሊከብደን አይገባም። ኢየሱስ ክርስቶስ ጋር እግዚአብሔር ሆይ በድዬሃለሁ፣ በልጅህ በኢየሱስ ክርስቶስ ይቅር በለኝ ካልነው ይቅር ይላል። ምሕረቱ ሁል ጊዜ ማለዳ ማለዳ አዲስ ነው። ወንድምህ ቢበድልህ ገስጸው፣ ቢጸጸት ይቅር በለው ይላል። ቢሰማ ገንዘብ አድርገው ይላል። የምንሰማበት የምንጸጸትበት ልብ እግዚአብሔር ይስጠን። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ። በዚህ ነገር ላይ ሁል ጊዜ እኛ ልክ የሆንን ነው የሚመስለን። ስለዚህ እከሌ ነው ጥፋተኛ እንላለን። የሰው መንገድ በዓይኑ ፊት የቀናች ትመስለዋለች ስለሚል ማለት ነው። ግን መንፈስ ቅዱስ ግን ምን ላደርግ ከተባለ ያሳያል። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። መራራነት፣ ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። በዚህ ውስጥ ስላለንበት ነው። በዚህ ውስጥ እየኖርንበት ስላለ ነው። እግዚአብሔር ይርዳን በእውነት። ዛሬ ድምፁ ሲሰማ ቃሉ ሲመጣ ይሄ ላንቺ ነው የሚያስፈልገው፣ ይሄ ደግሞ ለከሌ ነው ላንተ ነው የሚያስፈልገው ማለታችንን ትተን ወደ ራሳችን እንመልከት። በዚህ ውስጥ አለንበት። ለምንድን ነው ይሄ ነገር መወገድ ያለበት? የእግዚአብሔር መንፈስ ማደሪያዎች ስለሆንን ነው። ሁለተኛው ስለ መንፈስ ቅዱስ ሙላት ነው። እስካሁን ድረስ እየተነጋገርን ያለነው የመንፈስ ቅዱስ ማደሪያዎች ነን። መንፈስ ቅዱስ መሞላት። ወደ ኤፌሶን ሰዎች ምዕራፍ 5 ከ17 እስከ 21 ድረስ ያለውን፣ ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። አስተውሉ እንጂ። ቅድም መንፈስ ቅዱስ ማደሪያ ሲባል የማታስተውሉ የገላትያ ሰዎች ሆይ ይላል። እዚህ ጋር ደግሞ ስለ ሙላት ሲናገር ደግሞ አስተውሉ እንጂ ሞኞች አትሁኑ ይላል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ዛሬ አእምሯችንን የሚይዘው ውስጣችን የተሞላንበት የምንሰክርበት ነገር ብዙ ነገር ነው ያለው። ግን በእግዚአብሔር ነገር በልባችን እንድንቀኝ፣ በልባችን እንድንዘምር፣ በልባችን እንድናመሰግን ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ ይላል። ያልተሳካ ነገር አለ፣ ልክ ነው አለ፣ ግን እግዚአብሔር ይመስገን። የተሰበረ ነገር አለ፣ ልክ ነው ተሰብሯል፣ እግዚአብሔር ይመስገን። ግን በልባችን በምንቀኝበት ጊዜ፣ በልባችን መልካም የሆነውን ነገር በምናስብበት ጊዜ የእግዚአብሔር ነገር እየሞላ ይሄዳል። ግን በልባችን ክፉ ክፉ ነገር የምናስብ ከሆነ ክፉ ወደ ውስጣችን እየሞላ ይሄዳል። የምናስበው ነገር፣ ወደ ልባችን የምናስገባው ነገር ቦታውን ይይዛል። በዚህ ብርጭቆ ውስጥ የማይጠጣ ነገር ብሞላበት ቦታውን ይይዛል። በዚህ ውስጥ ንጹህ ነገር ብሞላበት ደግሞ ንጹህ ነገር ይሞላዋል። በልባችን ውስጥም እንደዚሁ ነው። ክፉ ክፉ ነገር የምንሞላው ከሆነ ያ ስፍራውን ይይዝና በአንደበታችን የሚወጣውም ክፉ ነው። መንፈስ ቅዱስ ግን በውስጣችን ያዝናል። ግን ሁል ጊዜ ቅን የሆነውን፣ መልካም የሆነውን፣ ሕይወት የሆነውን፣ ሰላም የሆነውን በምናስብበት ጊዜ መንፈሳችን lift up ይሆናል፣ ወደ ላይ እየሞላ ይሄዳል። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። በጣም የሚገርመኝ ነገር ቁጥር 21 ላይ ያለው ነው። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። ለእያንዳንዳችሁ፣ ለቀሳውስቶች አይደለም፣ ለሽማግሌዎች አይደለም፣ ለመሪ አገልጋዮች፣ ለምዕመኖች አይደለም። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። ዛሬ ልባችን ውስጥ የሞላው ሌላ ሌላ ነገር ነው። በክርስቶስ ፍርሃት የተገዛችሁ ሁኑ። እኔ ትልቅ ነኝ ብዬ ሰውን ትንሽ አድርጎ ማየት እሱ የመጨረሻ ትንሽ መሆን ነው። ለሰው ትልቁ ገንዘቡ አይደለም። ለሰው ትልቁ እውቀቱም አይደለም። ለሰው ትልቁ ያለው ነገርም አይደለም። ለሰው ትልቁ ኢየሱስ ነው። በውስጣችን ያለው ኢየሱስ በሰማይም በምድርም ከምድርም በታች ላለው ነገር ይበልጣል። ሰው ክርስቶስ ካለው ያ ሰው ትልቅ ነው። ያ ሰው እርስ በእርሳችን በፍርሃት ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ነው የሚለው። ስለዚህ ዛሬ እያንዳንዳችን በክርስቶስ ፍርሃት እርስ በርሳችን ለእግዚአብሔር እንድንገዛ ያስፈልጋል። የትልቅነቱ ምስጢር ክርስቶስ ነው። ትልቅ መሆን የሚፈልግ ሰው ካለ ትንሽ መሆን ነው። ኢየሱስ ትልቅ ያደርጋል። እዚህ እንኳን የመድረሳችን ምስጢር እንኳን ታሪካችን ኢየሱስ ነው። ትላንትና ዞር ብለን ብናይ እዚህ ጋር የመቆም ማንነት የለንም። እዚህ እንድንሰበሰብ ያደረገን የደሙ ምስጢር ብቻ ነው። ስለዚህ ኢየሱስ ክርስቶስ እሱ በእግዚአብሔር መልክና አምሳል ሲኖር ሳለ ራሱን ባዶ አደረገ ይላል። በምስሉ ደግሞ እንደ ሰው ተገኝቶ ራሱን እንኳን አዋርዶ እስከ መስቀል ሞት ድረስ የታዘዘ ሆነ ይላል። ባዶ ሆነ ይላል። እግዚአብሔር ግን ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው ይላል። ለእግዚአብሔር ነገር፣ ለቤቱ ነገር እርስ በእርሳችን ለእያንዳንዳችን በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። እንድንገዛ፣ እንድንፋቀር፣ እንድንዋደድ እግዚአብሔር ይፈልጋል። የዛን ጊዜ የእግዚአብሔር ነገር በእኛ ውስጥ ይሞላል። ወደ ሮሜ ሰዎች ላይ ምዕራፍ 8፣ በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይሄው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል።
የመልእክቱ ክፍል ላይ ዛሬ የተነበበልን ነው። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም ይላል። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የእግዚአብሔር መንፈስ በእናንተ ዘንድ ቢኖር፣ የሌለበትን ሰው አይመለከተውም። እንደፈለገ መሳደብ ይችላል። እንደፈለገ መሆን ይችላል። ግን የእግዚአብሔር መንፈስ በእኔ ውስጥ አድሯል ሲባል ክፉ ከሆኑ ነገሮች አንደበቱ መከልከል አለበት። የማይሆን ነገሩን ከማድረግ መከልከል አለበት። የእግዚአብሔር መንፈስ እየሞላ በሕይወታችን እንዲሄድ ከፈለግን በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም ይላል። ምን? የእግዚአብሔር መንፈስ በእናንተ ዘንድ ቢኖር። በእኔ ውስጥ የእግዚአብሔር መንፈስ አለ ወይ? በእናንተ ውስጥ አለ ወይ? በአንቺ ውስጥ፣ በአንተ ውስጥ አለ ወይ? የእግዚአብሔር መንፈስ በእኛ ውስጥ ካለ በመንፈስ እንጂ በስጋ አይደለንም። የስጋ ስራ የተገለጡ ናቸው ይላል። ገላትያ ምዕራፍ 5 ላይ ሄዳችሁ ማንበብ ይቻላል። የመንፈስ ፍሬ ግን ፍቅር፣ ሰላም፣ ትዕግስት፣ በጎነት፣ ቸርነት፣ እምነት፣ የዋህነት፣ ራስን መግዛት ያለ ዘጠኝ የመንፈስ ቅዱስ ፍሬዎች አሉ። እነዚህን የሚከለክል ሕግ የለም ይላል። ስለዚህ በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይህ የእርሱ ወገን አይደለም ይላል። የእግዚአብሔር መንፈስ በእኛ ውስጥ ካለ፣ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ከተቀበልን፣ ክፉ ከሆኑ ነገሮች መከልከል አለብን። ስለዚህ የእግዚአብሔር መንፈስ በእኛ ውስጥ ሲሞላ የእግዚአብሔር ነገር እየወጣ ይሄዳል። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስ ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስ ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈስ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጣል። ዛሬ በእኛ ውስጥ የሞተ ነገር ቢኖር መንፈስ ቅዱስ ያስነሳዋል። የተሰበረ ነገር ቢሆን መንፈስ ቅዱስ ይጠግነዋል። ያዘንበት ነገር፣ ያጣነው ነገር ቢሆን፣ ይሄው መጥቻለሁ ዛሬ፣ ይሄ ነገር እንደሞተብኝ ታያለ፣ በዚህ ነገር እንደወደኩኝ ታያለ፣ በዚህ በኩል እንደጎደልኩኝ ታያለ ስንለው ለሞተው ነገር ሕይወትን የሚሰጥ መንፈስ ቅዱስ በዚህ አለ። ተስፋ ያጣንበት፣ የወደቅንበትን ነገር ሕይወትን ይሰጣል። ስለዚህ ምን እናደርጋለን? መንፈስ ቅዱስ በሕይወታችን በሙላት እንዲንቀሳቀስ አንደኛ ተሰሎንቄ ምዕራፍ 5 ላይ እንደዚህ የሚል ቃል አለ። ከ17 እስከ 19፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። መንፈስ ቅዱስን ለመሞላት፣ መንፈስ ቅዱስ በእኛ ውስጥ ስፍራውን እንዲይዝ፣ የስጋና የዓለም ነገር፣ የሰይጣን ነገር ከኛ እንዲወገድ ምን ማድረግ አለብን? ሳታቋርጡ ጸልዩ፣ በሁሉ ነገር ደግሞ አመስግኑ። ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ብዙ ጊዜ የሆነ ነገር ሲገጥመን እናጉረመርማለን። በአጉረምራሚዎች ቤት የስጋ ነገር ስለሚገለጥ ሰይጣን ነው የሚኖረው፣ ዓለም ነው የሚኖረው። ምንም ነገር ቢሆን ለተፈጠረው ነገር፣ በእኛ ውስጥ ለሚሆነው ነገር አላፊው እግዚአብሔር ነው። ምክንያቱም በእኛ ውስጥ ያሳደረው የእግዚአብሔር መንፈስ አለ። ለርስት መያዣ በልባችን ውስጥ እግዚአብሔር እኮ በክርስቶስ ኢየሱስ በኩል አስቀምጧል። ስለዚህ በሁሉም ነገር ነው የሚለው። ያመመሽ ሰው ብትኖሪ እግዚአብሔር ይመስገን። ያጣሽ ሰው ብትኖሪ እግዚአብሔር ይመስገን። ተስፋ ያጣ ቢኖር እግዚአብሔር ይመስገን። ምንም አይነት ነገር ግራ የገባን ነገር ቢሆን፣ የተደበላለቀ ነገር ቢመስለንም እንኳን እግዚአብሔር ይመስገን።
ያን ጊዜ የእግዚአብሔር ነገር እየሞላ ይመጣል። ስናጉረመርም ግን መንፈስን እናጠፋለን፣ እናሳዝናለን። ቁጥር 19 ላይ የሚለው እንደሱ ነው። መንፈስን አታጥፉ ነው የሚለው። መንፈስ ቅዱስ በውጫዊ ድርጊት ብቻ አይገለጥም። በውጭ የማደርገው ነገር በመንፈስ ቅዱስ ባልቻ አለበት፣ እከሌ አለበት ማለት አይቻልም። መንፈስ ቅዱስ የሚገለጠው ውስጣዊም ነው፣ ውጫዊ ነገር ብቻ አይደለም፣ ውስጣዊም ነው። መዝሙረ ዳዊት ምዕራፍ 19 ላይ ቁጥር 14 ላይ አቤቱ ረድኤቴ መድኃኒቴ፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። እስቲ ይህንን ቃል አብረን ሁላችንም እንበለው። ቁጥር 14 ላይ ያለውን አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። እስቲ በሉት አንድ ጊዜ። አሜን። የአፋችን ቃልና የልባችን ሐሳብ በማን ፊት ያማረ ይሁን? በሰው ፊት እኮ ማሳመር ይቻላል። ስለሚቻል ነው። በሰው ፊት ይቻላል። ግን እግዚአብሔር የሚፈልገው በሱ ፊት፣ በሱ ፊት። ምክንያቱም እግዚአብሔር ውጫዊ የሆነ ነገር አይደለም። እንዲያምር የሚፈለገው ውስጣችን ነው። ደግሞም በእግዚአብሔር ፊት ውጩን እንጂ ውስጡን አናጠራም ብዙ ጊዜ። ፈሪሳውያኖችም እንደዚህ ነበሩ። ውጩን ነው የሚያጠሩት፣ ውስጥ ግን በተለያየ ነገር ተለብጧል። ፍቅር ጠፍቷል፣ ሰላም የለም፣ ክፋት አለ። ቅድም እንዳየነው ለእኛ ነው የተጻፈው። ውስጥ ሌላ ነገር ነው የሞላው። ግን ዳዊት አለ አቤቱ ረድኤቴ፣ ምክንያቱም የእኛ ረድኤትም የእኛ መድኃኒትም እግዚአብሔር ነው። ዳዊት ይሄ በደንብ የገባው ሰው ነው። የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን አለ። በእግዚአብሔር ፊት ነገራችን ካመረ የፈለገ መንገዳችን ላይ ቢሆን አልፈን እንሄዳለን፣ እግዚአብሔር ስለሚያሻግር። መንፈስ ቅዱስ የምንሞላበት ሳናቋርጥ በመጸለይ ነው፣ በማመስገን ነው ስለ ሁሉም ነገር። ዛሬ በእግዚአብሔር ፊት እንጸልያለን ሁላችንም። ለምንድን ነው? ስለሚያስፈልገን ነው። ሳታቋርጡ ጸልዩ ይላል። የሞላው የሆነው ነገር ሌሎች ሌሎች የሞሉት ነገሮች ከኛ ውስጥ መውጣት አለባቸው። በምትኩ የእግዚአብሔር ነገር መግባት አለበት። ስለ ስጦታ ከተናገርኩ በኋላ አብረን የምንጸልይበት ጊዜ ይሆናል። የተወሰናችሁን ሰዎች በፈቃደኝነት ትመጣላችሁ ስጠራ ማለት ነው። እዚህ ጋር አንደኛ ቆሮንቶስ ምዕራፍ 12 ስለ ስጦታ ነው የምናገረው፣ የመንፈስ ቅዱስ ስጦታ። ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደ ሌላቸው ወደ ጣዖት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። እንግዲህ መንፈስ አንድ ነው፣ ጌታም አንድ ነው፣ ሁሉ አንድ ነው ይላል። የተለያየ አምላክ የምናመልክ ይመስለኛል አንዳንድ ጊዜ።
ምክንያቱም የተለያየ መንገድ ስላለን ማለት ነው። አንድ መንፈስ ነው፣ አንድ ጌታ ነው ይላል። ሁሉም በሁሉ የሚያደርግ ራሱ ጌታ እግዚአብሔር ነው። ሁለት አምላክ የለንም፣ ወይም ሶስት አምላክ የለንም። አንድ ጌታ ነው ያለን። አንድ ደግሞ መንፈስ አላችሁ ነው የሚለው። ሁለት፣ ሶስት፣ ስድስት፣ ሰባት አይደለም ያለን፣ አንድ መንፈስ። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስ መግለጥ ለእያንዳንዱ ለጥቅም ይሰጠዋል ይላል። መንፈስ ቅዱስ መግለጥ ለእያንዳንዱ ለጥቅም ይሰጠዋል ይላል። ለአንዱ ጥበብን መናገር፣ ጥበብ መናገር የሚፈልግ አንድ ሰው ወደዚህ በመንፈስ ይሰጠዋል የጥበብ ቃል። አንድ ሰው ወደዚህ የሚፈልግ ሰው የለም እንዴ? ተባረክ። በዚያው መንፈስ እውቀትን መናገር ይሰጠዋል። እውቀትን መናገር አንድ ሰው እውቀት የሚፈልግ። ለአንዱም በዚያው መንፈስ እምነትን፣ የእምነት ሰው መሆን ይፈልግ፣ እምነትን በዚያው መንፈስ እምነት፣ የእምነት፣ ጌታ ይባርክሽ። ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ በሽተኛ መፈወስ ስጦታ። ለአንዱም ታምራት ማድረግ፣ ታምር ወጣ ሰው ፈልጋለሁ። አንድ ሰው። ለአንዱም ትንቢት መናገር፣ ትንቢት ነይ ወደዚህ። ለአንዱ ደግሞ መናፍስትን መለየት፣ እዚህ ጉባኤ ውስጥ ካለ አንተ እዛ ጋር ውጣ የሚል። ሁለት ይሁንልሽ። ከሰው ጀርባ የሚሰራ፣ ክፉ የሚሰራ፣ ሲቀመጥ በተቀመጠበት ቦታ የሚለይ። ለአንዱም በልዩ አይነት ልሳን መናገር። ልሳን አለ፣ ግን ልዩ የሆነ ልሳን ይጨመርላችሁ። እሺ። ለአንዱም በልሳኖች የተነገረውን መተርጎም። ልሳን አሁን ብዙዎቻችን እንትን ሲባል መተርጎም ያስፈልጋል። ልሳን መተርጎም ይፈልግ። ነይ ብሩክታይት መስኪ፣ ሁሉንም ነው የምትፈልገው። ይህ ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አካልም አንድ እንደሆነ ብዙዎች ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል አንድ እንደሆኑ ክርስቶስ ደግሞ እንዲሁ ነው ይላል። በዚህ የምናያቸው ሰዎች ብዙዎች ናቸው፣ ግን በውስጡ ያለው መንፈስ ሁሉ ስጦታቸው አንዱ መንፈስ ነው። አንዱ መንፈስ። አካል አንድ ነው፣ በውስጡ ግን ብዙ ብልቶች አሉ። ስለዚህ እነዚህ የጸጋ ስጦታዎች ሁሉ እንደተመኛችሁት በኢየሱስ ስም ያገኛችሁ፣ ይውረድባችሁ። እግዚአብሔር ይችላል። ይህን ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው ያካፈለ ያደርጋል። አካልም አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንደሆንን ተጠምቀናል። ሁላችንም አንዱ መንፈስ ጠጥተናል። ክብር ለእግዚአብሔር ይሁን። ሁላችንም አንዱን መንፈስ ጠጥተናል ይላል።
ብዙዎች ብንሆንም ግን አንድ ሰው ነን፣ አንድ አካል ነን ይላል። በእኛ ውስጥ እጅ አለ፣ እግር አለ፣ ዓይን አለ፣ የተለያየ ነገር አለ። እኔ ዓይን አካል አልፈልግም ብልት ከአንተ ጋር መሆን ብትል መሬት ላይ ብትሆን ተጨፍልቃ ትሞታለች። አይደለም እንዴ? ሰውነት ሌላ ክፍሎች ሁሉ ተባብረው ዓይን አታስፈልገንም ውጭልን ቢሉት እየሄደ ሌላ ነገር ውስጥ ሊገባ ይችላል። ግን ቤተ ክርስቲያን ሁሉም የጸጋ ስጦታዎች አሏት። እዚህ ውስጥ ያሉ የጸጋ ስጦታዎች ሁሉ፣ እናንተ ውስጥ ያለ የጸጋ ስጦታዎች ሁሉ ሙሉ ነው። ያ አንዱ መንፈስ፣ አንዱን መንፈስ ጠጥታችኋል ይላል። ስለዚህ በክርስቶስ ምንድን ነን? አንድ ነን። የጸጋ ስጦታዎች ልዩ ልዩ ናቸው። እነዚህን የመንፈስ ቅዱስ ስጦታዎች ለማግኘት ብር የከፈለ ሰው አለ? በጾም በጸሎት በቃ እንደው 40 ቀን 50 ቀን የጾመ ሰው አለ? የጸጋ ስጦታ እንዲሁ ስጦታ ነው። እንደፈለገ እያካፈለ ይሰጣል ይላል። ግን ለማን ጥቅም? ለማን ጥቅም? ለቤተ ክርስቲያን ጥቅም፣ ደግሞም ለእግዚአብሔር ክብር። ታዲያ 30 ነገር የሚያስደርገን ምንድን ነው? ልሳን የሚናገር ሰው ካለ እግዚአብሔር ይመስገን፣ እኛም እየተናገርን ነው። ቤተ ክርስቲያን ውስጥ ነው ያለው፣ የእኛ አካል ነው። ትንቢት እየተናገረ ካለ እኛን እየተናገርን ያለ ነው፣ የእኛው አካል ነው። እየፈወሰ ያለ ሰው ካለ እግዚአብሔር ይመስገን፣ እኔም እየፈወስኩ ነው ያለሁት፣ የእኛው አካል ነው። ምክንያቱም ምናልባት ከዚህ ውስጥ ያሉት ሰዎች ስምሪ የኔ ቀኝ እጅ ልትሆን ትችላለች ከአካሌ ውስጥ። ኤርሚ ወይ ልቤ ሊሆን ይችላል እያለ ይቀጥላል። አንዳንድ ክፍላችን ሁላችንም ብልቶች ነን፣ ስንጋጠም ደግሞ አካሎች ነን። ስለዚህ የሚያለያየን፣ የሚያከፋፋን፣ ገመድ የሚያጓትተን ነገር ምን እንደሆነ መንፈሳችንን መመርመር ብቻ ነው ያለብን። ስራው የክርስቶስ ነው። ቤቱ የክርስቶስ ነው። መንፈሱ አንድ ነው። ኢየሱስ ጌታ ነው። የእግዚአብሔር የሆንን መንፈስ ያለብን ሰዎች ርኅሩኆች ነን። ያንን ነገር ከማድረግ ግን ሌሎች ነገሮች ነው የምናደርገው። ውስጣችን በክፋት፣ በሐሜት፣ በተለያየ ነገር ሰው እንዴት ራሱን ያማል? ሰው እንዴት አካሉን ያቆስላል? አንድ መንፈስ ናት፣ አንዱን መንፈስ ጠጥታችኋል ነው የሚለው። አካል አንድ እንደሆነ ብዙዎች ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆነ ክርስቶስ ደግሞ እንዲሁ ነው ይላል። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሮች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንደሆንን ተጠምቀናል ይላል። ክብር ለእግዚአብሔር ይሁን። አማራ ብንሆን፣ ጉራጌ ብንሆን፣ ኦሮሞ ብንሆን፣ ማንም ብንሆን ኢየሱስ ክርስቶስን መንፈስ ጠጥተናል። ስለዚህ ሌላ የሚለያየን ነገር፣ የምናስበው ነገር ሊኖር አይገባም። እኛ የክርስቶስን መንፈስ የጠጣን ሰዎች ነን። እኛ የእግዚአብሔር መንፈስ ያደረብን ሰዎች ነን። ስለዚህ ራሳችንን ነው መመርመር ያለብን። የእግዚአብሔር ቃል፣ የእግዚአብሔር መንፈስ እንደዚህ አያስተምረንም። አንድ ናችሁ እያለን ነው ያለው የእግዚአብሔር ቃል። አንድ ናችሁ እያለ ነው ያለው። ስለዚህ እባካችሁ እራሳችንን እንመርምር። ለሚፈጠረው ነገር ሁሉ፣ እስካሁን ድረስ እየሆነው ላለው ነገር ሁሉ ምክንያት ሰዎችን አናድርግ። ምክንያት ራሴ ነኝ እንበል። ለሚበላሸው ዛሬ እያየን ነው። ብዙ የእግዚአብሔር ሰዎች የተከሉትን ነገር መልሰው ሲነቅሉት፣ የገነቡትን ነገር መልሰው ሲያፈርሱት፣ ብዙ የተደከመበትን ነገር ሲገለብጡት፣ በዚህ ውስጥም ሳናቀው የእግዚአብሔርን ነገር እየጨፈለቅን እየሰበርን ያለን ብዙዎች አለን። እኔ ነኝ እስቲ እንበል ዛሬ። ያበላሸሁት፣ የበታተንኩት፣ ህዝብ ውስጥ ችግር የፈጠርኩት እኔ ነኝ እንበል። ሌላ ሰው ይቅርና እኔ ነኝ እንበል።
ጌታ ይባርካችሁ። ሁላችንም ዛሬ በንስሐ ሆነን እኔ ነኝ እንላለን። ከዛ ደግሞ የእግዚአብሔር ነገር በላያችን ላይ እንዲመጣ፣ መንፈስ ቅዱስ በኃይል እንዲመጣ ወደኛ፣ እስካሁን ድረስ የሄድንበትን ነገር እግዚአብሔር በምሕረቱ አድርጎ ነገሮቻችንን በመንፈሱ አንድ እንዲያደርግ እንጸልያለን። በአጠገባችን ሁላችንም መንበርከኪያ አለ። በጣም ችግር ካልሆነባችሁ በስተቀር ሁላችንም በእግዚአብሔር ፊት በመንበርከኪያው ላይ እንንበረከካለን። ጉልበት ሁሉ ለእግዚአብሔር ክብር ይንበረከካል ይላል። የማትችሉ፣ ህመም ያለባችሁ ወይም ችግር ያለባችሁ ችግር የለም።
የምወደው የምወደው ሁል ጊዜ ደስ የሚለኝ ደስ የሚለኝ እኔ ሁሌ የምወደው የምወደው ሁል ጊዜ ደስ የሚለኝ ደስ የሚለኝ እኔ ሁሌ ሳወራው ነው ሰው የመሆን ምክንያቴ፣ ሳወራው ነው የመዳኔን ምክንያቴ። ስለኔ በመስቀል ሞተሃል፣ እወዳለሁ፣ እወዳለሁ። ስለኔ ደምን አፍስሰሃል፣ እወዳለሁ፣ እወዳለሁ። ስለኔ ያልሆንከው የቱ ነው? እወዳለሁ፣ እወዳለሁ። ምክንያት ለኔ ያለ ፍቅር ነው። እወዳለሁ፣ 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 እወዳለሁ። እንዳንተ ሚሆንልኝ ማነው? እወዳለሁ፣ እወዳለሁ፣ ኢየሱስ ታሪኬን ቀየርከው። እወዳለሁ፣ እወዳለሁ፣ እንዳንተ የሚያስብልኝ ማነው? እወዳለሁ፣ እወዳለሁ፣ ዘላለሜ ያማረው ባንተ ነው። ተስፋ አልነበረውን ያንን ሕይወቴ፣ የሞት ድምፅ ቢሰማ ጨለማው ቤቴ፣ በፍቅር ዘልቀህ ወደ ውስጠኛው ልቤ ውስጥ ገብተህ አበራልኝ የሕይወትን ብርሃን ተስፋን ሰጥተህ። ሰላም ሕይወቴን አጥለቀለቀው፣ የደስታ ዘይት ውስጤን አረሰው። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው፣ ፍቅር ታሪኬን ሕይወት ዘመኔን መልካም አድርጎት ነው። እወዳለሁ፣ እወዳለሁ፣ እንዳንተ የሚመቸኝ ማነው? እወዳለሁ፣ እወዳለሁ፣ ኢየሱስ ታሪኬን